ፍቅር ስትወጣ ሩታ ትግባ በሚለው እንግዲህ ዛሬ ሩታም ከማርክ ጋር ሆና ቪዲዮ ለቃለች። እንዲሁም ደግሞ አብርሽና ፍቅርም ደግሞ በፍቅር ቤት ያው ቪዲዮ ለቀዋል። በጉጉት ስንጠብቀው የነበረው ቪዲዮ ነው። በሱ ሀሳብ አስተያየት እየሰጠን እንቆያለን። እስከ መጨረሻ ድረስ አዳምጡ። ለቤት አዲስ የሆናችሁ subscribe ማድረግ አትርሱ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ ያወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ለድምጼ ጥራት ደግሞ ይቅርታ ጠይቃለሁ። ብዙ ጊዜ ድምጽሽ አይሰማም እያላችሁኝ፣ ድምጽ ጨምር እያላችሁኝ ነው። ያው የሰው ቤት ያላችሁ ናችሁ የምትከታተሉኝና ትረዱኛላችሁ ብዬ አስባለሁኝ። እንግዲህ ያው ዛሬ አብርሽና ፍቅርም ቪዲዮ ለቀዋል። አብርሽ ደግሞ ቤቱን ወስዷታል ማለት ነው። ቀን ያው ብዙዎቻችን ስራ ሳንሰራ ነው የዋልነው። የእነሱ መቼ ይለቀቃል እየተባለ commentator ኦች ራሱ እየገለጹ እያወሩ ነበርና እኛም ያው ስራችን ቶሎ ቶሎ ስራ ስራ አድርገን ጨራርሰን እነሱን እየጠበቅን ነበር። ያው መጨረሻውም ደግሞ የሚያምር ነገር ነው። ያው አልተቋጨም ነገሩ ብቻ በዚህ 3 ቀን ውስጥ ለፍቅር ሌላ surprise እንዳላት ነው የነገራት። ሌላ surprise ኡ ደግሞ ምን እንደሆነ ታውቃላችሁ? እኔ ላስረዳችሁ። እኔ እኮ የሚመጡበትን አላማ ስለማውቀው ብዙ ጊዜ የነገርኳችሁ ነገሮች ትክክል ይሆናሉ። ያው ቤት ሊቀይር ነው እርግጠኛ ነኝ። አብርሽ ቤት ይቀይራል። ምክንያቱም ያው ሩታ እንዳያችሁ ቪዲዮ ሰርታ ነበረ። በቤት አትውጪ ብሎ ማርክ ቤቷን ወስዶ አስቀምጧታል። እና ደግሞ ያው ቤትሽ ነው፣ በቤትሽ ማንም የሚያወጣሽ ሰው የለም። ያንኳኳም ሰው የሚያንኳኳም ከመጣ ደግሞ አትክፈቺ፣ እኔ ነኝ ካላልኩሽ ለማንም አትክፈቺ ብሎ ተናግሯታል ማለት ነው። ያው ፍቅር ደግሞ ትንሽ ቅር ቅር እያለኝ ነው አሁንም እያለች ነው። ነገሩ በጣም ተወዛግቦባታል። አሁንም ልታምነው አልቻለችም። በነገራችን ላይ የሄኖክ ድንቁ ወንድም መቼም አይታመንም። አብርሽ ደግሞ ያው በቃ መጨረሻ ይመስለኛል እና የሩታን ፎቶ ግድግዳ ላይ የተሰቀለው አውርዶ ውጭ አውጥቶ አስቀምጦታል ፍቅር ሳትገባ በፊት። እንግዲህ በዚህ ደግሞ በጣም ትንሽ ደብሮኛል በነገራችን ላይ፣ ምክንያቱም ታውቃላችሁ ከፍቅር ያኔ ሀቁን እናውራ ከተባለ ሩታ ብዙ ነገር አድርጋለታለች፣ ከብዙ ሰው አስተዋውቃለች፣ ከትልልቅ social media ዎች አስተዋውቃለች እና መጨረሻ ላይ ደግሞ እንደዚህ መሆን አልነበረባትም። እሷም ጥፋተኛ ብትሆን እንደ commentator ኦች ሳይሆን እንደ ቡታጅራ YouTuber ኦች ማስታረቅ ነው ያለባቸው። ያው ማርክ ብዙ ነገር አድርጓል። በነገራችን ላይ ሳላደንቀው አላልፍም። ያው አንቺ እንትን ባቲም ቤትሽን መግባት ነው ያለብሽ። አብርሽን አትፈልጊው፣ ችግር የለውም፣ ሌላ ያንቺን የመሰለ ሰው አመጣልሻለሁ ብሎ ከጎኗ የሆነ ድሮ ሲያሽቃብጡላት የነበሩት ሁሉ ርቀዋት እሱ ብቻ ነበር እና እነ ጽጌም በእርስ በራሳቸው እየተጣሉ ነው ባልሽ ባልሽ በሚለውን ነገር ብቻ ከባድ ነው ነገሩ። ውዝግብግብ ብሏል። የቡታጅራ YouTuber ኦች አሁን የሚሰሩት ቪዲዮ መቼ እንደሚስተካከል ለእኛም ግራ እየገባን ነው። እና ተመልካቾች ግን እናንተ ምን ተረዳችሁ? ምን ተማራችሁበት? ሀቂቃ እውነት ለመናገር ማለት ነው። ምክንያቱም ለቡታጅራ YouTuber ኦች ሀቂቃ የቡታጅራ YouTuber ኦች በጣም ማመስገን አለባቸው የማዳም ቅመሞች እና ብዙ ነገሮችን እንደዚህ በእይታ እይታ ትልቅ ነገር ነው እና ከእይታ ጀምሮ ከኪሳቸው ገንዘብ በማውጣት ጀምሮ ብዙ ነገሮችን አድርጋችኋል። ብዙ ነገር ለፍታችኋል። ብዙ ነገር በቃ ያኔ መስዋዕት ከፍላችኋል እና አሁን ላይ እንደዚህ ሲሆኑ ምን ተሰማችሁ? እስቲ ያላችሁን ሀሳብ አስተያየት ከታች አስቀምጡ። ሀቅ ሀቁን እናውራና ማለት ነው። እና ድራማ ነው ትላላችሁ፣ እውነት ነው ትላላችሁ። እውነት ከሆነስ ፍቅር እንደዚህ ከሆነ እንዴት ነው መዝለቅ የሚቻለው? እኛ ከስደት ሳንወጣ በፊት ራሱ ያው አሪፍ ነበር። አሁን አሁን ኢትዮጵያም የተበላሸ ነው፣ ግን ይሄን ያክል ወጥ የረገጠ ትዳር አለ ብዬ አላስብም። ትዳር ያው በእናቶቻችን ጊዜ አልቋል። ፍቅር በእናቶቻችን ጊዜ አልቋል። ቢሆንም በጣም ምርጥ ጥንዶች አሉ፣ ቤታቸውን የሚያኖሩ እና ለቤታቸው እያናኖሩት ሳይሆን እየኖሩበት ያሉ ሰዎች ስላሉ ፍቅር በእነሱ በነ አብርሽና እና በነ ማናት ሀይሚ ምን ተማራችሁ? ምን አስተማራችሁ? እኔ ምንም የተማርኩበት ነገር የለም። እንደውም እነሱን ሳይ ትዳር እውነት እንደዛ ቢሆን አንዱን አውጥቶ አንዱ የሚያገባ ከሆነ በቃ ያኔ አንድን ሰው የወደዳችሁት አብራችሁት የኖራችሁት ሰው ካራቃችሁ በኋላ እንደ ያኔ በአንዴ ያን ያክል በቃ አውጥታችሁ ሌላ ሰውን መቀየር ልባችሁ የሚችል ነገር ከሆነ ምኑ ጋ ነው ፍቅር? ምኑ ጋ ነው ትዳር? ምኑ ጋ ነው መናኖር? ይሄን ያናኖሩት እንጂ እየኖሩበት አይደለም ብዬ ነው የወሰንኩት። በጣም እየፈራሁኝ ነው የእነሱን ነገር ሳይ፣ በቃ ትዳር እንደዛ ከሆነ እውነት ያስፈራል ብዬ እወስናለሁኝ። እና ብዙዎቻችሁ ግን comment ስር ያው ድራማ ካልሆነ ነገሩ ደስ ይላል፣ መታረቅም አለባቸው፣ ባይቀጥሉ እንኳን መታረቅ አለባቸው እያላችሁ ነው። አንድ የአካባቢ ልጆች ናቸው። ይሄን ያክል ደግሞ ወጥ የረገጠ ይሄን ያክል ሰፋ ባያደርጉት ጥሩ ነው። ድራማም ይሁን እውነትም ይሁን ውሸትም ይሁን ውሸት እውነትም ከሆነ እኮ በውስጥ የሚያልቅ ነገር ነው እንጂ እንኳን social media መውጣት የለበትም። ውሸት ስለሆነ ነው social media ላይ የወጣውና እሺ ለእኛ ይሄን ያክል እንትን ካላቸው ሀቂቃ በእኛ ነው እየተጫወቱ ያሉ። እነሱ ያው ተመካክረው ነው እየሰሩ ያሉት እና እኛን ለምን እንደዚህ ህፃን እንደ ህፃን አዩን፣ እንዴት ቢንቁን ነው የሚለውን ነገር እኔ ውስጤ እየተረበሸ ነው። ምክንያቱም የሚከታተላቸው ሰው እኮ ትንንሽ ህፃናቶች እኮ አይደሉም። ህፃናቶች አይደለም እያዩ ያሉት፣ እኛ አረብ ሀገር ያለን ሰዎች ነን፣ ትልልቅ ሰዎች ነን እያየናቸው ያለ ነው። እና ይሄ እንትን አይደለም፣ fun ቪዲዮ አይደለም። እና እነሱም የቀላቀሉትን እንግሊዝኛ እኔም ልቀላቅለው ሀቢብቲ፣ እንግሊዝኛ ሀገር ቁጭ ብዬ እንደው። ለማንኛውም ያው የማዳም ቅመሞች አሁን መንቃት አለባቸው። ሀቂቃ ያነቃችሁ አሁንም ማን ነው ትላንትና እየተጠየቅኩኝ ነበርና እና አብርሽና ሩታ የት ደረሱ ምናምን አለችኝ አንዷ ጓደኛዬ ማለት ነው። እና አብርሽና ሩታ ድራማቸው ያው አላለቀም፣ ገና ናቸው። በየቤቱ አልተዳረሰም መሰለኝ እና ያው ሁላቸውም ሁለት ሁለት ሶስት ሶስት ቪዲዮ ሲሰሩ ያንን ነገር ይቋጩታል ብዬ አስባለሁኝ። እና አትጨነቂ፣ ሌላ ነገር የለም፣ ያው ድራማ ነው ብዬ እነግሬያታለሁኝ። እና አዎ ይሄ ነጭ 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 ያኔ ሀቂቃ እውነት ለመናገር በጣም ድራማ ድራማ ነው የእነሱ ድራማ ከሀም እስከ ፓ ነው። ሲጀመርም መጀመሪያም ፍቅርም ለአብርሽ ፍቅረኛው አይደለችም። እንደገና ደግሞ ሩታም ለአብርሽ ፍቅረኛ አይደለችም። በዩቲዩብ የተገናኙ ዩቲዩብ እየሰሩ ዩቲዩባቸውን እርስ በራሳቸው እያሳደጉ ነው። ግን የቡታጅራ ዩቲዩበሮች የሚሰሩትን ስራ ሳይሆን አንድነታቸውን በጣም አደንቀዋለሁ ሀቂቃ ማለት ነው። እኛ የማዳም ቅመሞች ያለብን ትንሽ ነገር እንትን እንኳን ለአንዷ ጓደኛችን እይታ ካላት ከቤቷ ጥፍት እንላለን እና እርስ በራሳችን እንኳን እንመቃኛለን። ስደት ላይ ብዙ ነገሮች እናሳልፋለን። ልጅ ይዘን ነው ሰዓት የሞላ ነው ሲጠሩን የሆነ ነገር ሲሉን ብዙ መስዋዕት ከፍለንለታል ለዩቲዩብ ማለት ነው። ሌሎች ግን በአንድ ቪዲዮ monetize እያደረግናቸው እና ብቻ ከባድ ደረጃ እያደረስናቸው እርስ በራሳችን አንሆንም። እነሱ ግን ይሄን ያክል ወርደው እኛን ይሄን ያክል ሲያስቡን በጣም ያሳዝናል። አንዳንዴ መንቃትም አለባችሁ ለማለት ለእናንተን ለማንቃት የመንቂያ ደውል እየደወልኩላችሁ ነው። ምንም ማድረግ አይቻልም። እኔ የራሴ ልጅ ናቸው የሰፈሬ ልጆች ናቸው ምናምን ብዬ ላሽቃብጥላቸው አይደለም። አንዳንዶቹ ከመሬት ተነስቶ ያሽቃብጣሉ፣ ወዶ መሳይ ጠላቶች ማለት ነው። እኔ እንደዛ አይነት ነገር አይመቸኝም። ግን ድራማው ይቁም፣ በዚህ ያብቃ፣ ወይም ደግሞ ድራማ ጀምሩ። በቃ ድራማ ነው፣ ሰው ድራማ ነው ብሎ እንዲያይ ድራማ በቃ ብትጀምሩ የተሻለ ነው ብዬ አስባለሁኝ። ምክንያቱም በቃ እናንተ ውሸታም አትባሉም፣ ፈጣሪያችሁም ዘንድ ያን ያክል ውሸት እንትን አይልም። ድራማም ውሸት ቢሆንም ያኔ ርዕስ ሰጥታችሁ እንትን ስትሉ ያየ ያይላችኋል፣ ያላየ እንደውም ያይላችኋል። እናንተ በደንብ ነው የምትችሉት። እና አላኩልህልን ያው ዞሮ ዞሮ የዩቲዩብ ስራ ከፈጣሪ ጋር የሚያጣላ እንጂ የሚያስታርቅ አይደለም። ያልሆነውን ሆነ እያልን በርዕሳችን በምናችን እያሳበድ ነው። እኛም አብደናል፣ ዶላሩም አሳብዶናል። ለማንኛውም አላህ ቀልብ ይስጠን ማለት ነው። የማዳም ቅመሞች ብትችሉ ያው ጊዜ ካላችሁ ጥሩ ነገር መሰሩ idea ያላችሁ ያው ቢዝነስ ነው። አሁን ላይ በተለይ social media ላይ ሀቂቃ ብዙ ነገሮች የሚሰሩት social media ላይ ስለሆኑ የራሳችሁን ቻናል ማሳደጉ አይከፋም። ብዙ ነገር ትሰሩበታላችሁ። ሀገራችሁም ገብታችሁ ከእምነታችሁ ማያጣላ ነገር እና የራሳችሁን ራሳችሁን ብትችሉ እርስ በራሳችሁ ብትደጋገፉ ጥሩ ነው ብዬ አስባለሁኝ። እና አዎ አንድነትን ፍቅርንም እንስበክ። በዚሁ አጋጣሚ ለጥቂት ጥቂት ዘመን ለመኖር እርስ በራሳችን አንባላ፣ አንድ እንሁን። አንድነት ኃይል ነው። አንድነት ፍቅር ያሸንፋል በሚለው እስቲ ፍቅር እንስበክ። በተለይ ስደት ያለ ነው እርስ በራሳችን እጅ ለእጅ እንያያዝ ለማለት እወዳለሁ። ዛሬ ያው ትንሽ ደክሞኛል እና እንቅልፌ መጥቷል፣ እየተወዛገብኩኝ ነው። ይሄን ያክል ካልኳችሁ ይበቃችኋል። በሌላ ቪዲዮ እስከምንገናኝ ደህና ሆኖልኝ ባላችሁበት አላህ ይጠብቃችሁ። የአላህ እዝነት ራህመት ርህራሄ አይለያችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያጠፋሁት የተሳሳትኩት ነገር ካለ እንግዲህ ይቅርታ አድርጉልኝ። እናንተን ደግሞ ምንም ያጠፋችሁብኝ ነገር የለም። ቻው።